كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የተአሙላት ቁርአንያ ፕሮግራም ተከታታዮች፣ ዛሬም እንደተለመደው የተወሰኑ የቁርአን አንቀጾችን እንይዝና ከእናንተ ጋር እንማማራለን። ዛሬ የምናየው ሱረቱል ፋቲሓን ነው። ሱረቱል ፋቲሓ ባለፈው ጀምር አድርገን መሀል ላይ ቁመን ነበርና ዛሬ ኢንሻአላህ እንደማንም ብለን ለመጨረስ እንሞክራለን ቢኢዝኒላህ። አልሐምዱሊላህ፣ ለአላህ ይገባው ምስጋና የተባለ ሁሉ ለአንድ አላህ ስብሓነሁ ወተዓላ ብቻ ነው። ረቢል ዓለሚን፣ የዓለማቱ ጌታ የሆነ፣ ዓለማትን የፈጠረ፣ ዓለማትን የሚንከባከብ፣ ዓለማትን የሚያስተዳድር፣ ዓለማትን እንደፈለገ የሚያሽከረክር ረብ የሚለው ነገር የሀያልነቱን የሚገልጹ ባህሪያቶቹን የሚገልጽ ነው። ለዚህ ብሎ ዓለሚን ነው። ትልቅም ትንሽም፣ ወንድም ሴትም፣ አዋቂም ጃሂልም፣ ሀብታምም ድሃም መርቡቡን ሊረቢል ዓለሚን፣ የአላህ ስብሓነሁ ወተዓላ ባሪያ ነው። የአላህ ተገዥ ነው በግድ። አልዓለሚን ዑቀላ አሰላሳ በዚህ ውስጥ ይገባሉ። ዓለሚን ሰዎች፣ ጅኖች፣ መላኢኮች በዋነኝነት ይገባሉ። ሌሎቹ ዓዋሊሞች ደግሞ ከዚህ ቀጥለው ይገባሉ በተግሊብ። ምክንያቱም የሰው ጌታ የሆነ፣ የመላኢካ ጌታ የሆነ፣ የጅን ጌታ የሆነ አላህ የእንስሳትና የዶሮ የእጽዋትና የዛፍ አይሆንም ማለት ይከብዳል። ስለዚህ እነሱ የዓለምን ለዚህ ነው ረቡል ዓዋሊም ሳይል ረቡል ዓለሚን ያለው ለዚህ ነው። አራሕማን ራሒም፣ አዛኝና ሩህሩህ የሆነ ጌታ አላህ። የሚገርማችሁ የአዛኝና የሩህሩህነቱ ባህሪ ፋቲሓ ላይ ሁለት ጊዜ ደገመው። ቢስሚላህ ራሕማን ራሒም፣ እዚህ ደግሞ አራሕማን ራሒም። በተለይ ይሄ የኋለኛው አራሕማን ራሒም ለሚያዳምጥ ሰው፣ ቁርአን በየቃሉ እያደመጠ እያጣጣመ ለሚመጣ ሰው በጣም አስፈላጊ ነበር። የሰው ልጅ አራሕማን ራሒምን ሲሰማ በትክክል አረበኛው የገባው ሰው ረቢል ዓለሚን ላይ የተሰማው ስሜት ትንሽ ያቀዘቅዝለታል። ረቢል ዓለሚን ላይ ምን ይሰማዋል? መውጫ መግቢያ ነው የሚጠፋው። በተለይ ወንጀለኛ የሆነ ሰው፣ ከአላህ ጋር ሲዳፈር የነበረ ሰው ረቢል ዓለሚን ነው። ትልቁም ትንሹም በእጁ ተሕተ ቀብደቲሂ የሆነው ሁሉ ምን ይበጀዋል ነገር ያስይዛል። የዓለማት ጌታ፣ የዓለማት እንዲህ፣ የዓለማት እንዲህ ሲባል ያስፈራል አይደል? ያ አላህ ምን ሊበጀኝ ነው? ማንም ሊያድነኝ የሚችል የለም። ይሄን ጭንቀት ማን ያቀለዋል? የዓለማት ጌታም ቢሆን ምንድን ነው? አላህ አራሕማን ራሒም ነው። አዛኝ ሩህሩህ ነውና፣ አዛኝ ሩህሩህ ስለሆነ ብዙም የሚያስደነግጥ አይደለም። የሚያስፈልገው ተውበት አድርጎ ከሱ መጠየቅ ብቻ ነው ማለት ነው። ዩረግብና ኢላ ረሕማ ወኢላ ተውባ ወኢላ ልቀቡል፣ ወደ እሱ መመለስን እንድናዘወትር ያግባባናል አላህ። ባዕደማ ኸወፈና፣ አስፈራርቶን አስደንግጦን ትጥቃችንን ካስፈታ በኋላ ጉልበት አለኝ የሚል ከሆነ ረበል ዓለሚን ጋር ነው እየተጋጨ ያለው። ለዚህ ነው አልሐምዱሊላህ ለአላህ ምስጋና የተባለ ሁሉ በሱ ነው የምንለው፣ ረበል ዓለሚን ስለሆነ ነው። ቢሆንም ግን አራሕማን ራሒም ነው። ሰበቀት ረሕመቲ ገደቢ፣ ከቁጣያ ይልቅ ረሕማዬ ይበልጣል። ማሊኪ የውም ዲን። አራሕማን ራሒም ሲባል የሆነ ነገር ይሰማዋል የሰው ልጅ። አዛኝ ነው፣ ሩህሩህ ነው ምናምን ሲባል በቃ እንደ ልቡ መውጣት መግባት ነዋ። ያለፈ ያገደመውን እንደፈለገ ማፈስ ነዋ የሚሆነው። ሚን ሕሊህ ወሕርሚህ ነው የሚሰበስበው። አረ ሂሳብ አለው። ረሕመቱ ሰፊ ቢሆንም ሂሳብ ግን አለው። እሱ ቀን ማን ይባላል? የውመ ዲን ይባላል። የውመል ጀዛ። ንጉሱ ማን ነው? እሱ አላህ። ስለዚህ ረበል ዓለሚን ነው፣ አራሕማን ራሒም ነው። ግን ረሕመቱን ብቻ በማየት ዝም ብለህ ዛብ ለቀህ ሂሳብ የሌለበት መስለህ አትዝናና። ማሊክ የውም ዲን ነው አላህ። የሂሳብ የቂያም ቀንን ማንሳት ማለት በቀጥታ ተዘጋጅ ማለት ነው። ባይሆን ማንን ይዘህ በስራህ ብቻ ተደግፈህ ሳይሆን ረሕማን ይዘህ፣ ተስፋ ቆርጠህ ሳይሆን ረበል ዓለሚን እያስታወስክ ተስፋ ቆርጠህ ሳይሆን በይነ ረሕማ በይነ ልኸውፊ ወረጃ በይነ ረግበቲ ወረህባ ተንቀሳቀስ ማለቱ ነው። ማሊክ የውም ዲን ዱንያስ የማን ነው? የዚች አገር ንጉስ አይደለም እንዲ አላህ? አይ በዚችማ እንደው ጓዳም ቢሆን የሆነች የበሬ ግንባር የምታህልም ቢሆን ቦታ አጥሮ እኮ ይሄ የኔ ግዛት ነው ይላል አይደል ሰው? የገሌ አገር ንጉስ ምናምን ይባላል እኮ መሬት ላይ፣ ያው ሽንትም ቢያስቸግረው ማለት ነው። ንጉሶች ሁሉ እኮ ሽንት ያስቸግራቸዋል አይደል? ሱብሓነላህ ረቡል ዓለሚን። የቂያም ቀን ግን ይችንም ራሱ አይፈቅድም ለማንም። ሊመን ልሙልኩ ልየውም ይላል አላህ የዛን ቀን። ዛሬ እስቲ ንጉስ ነኝ ትል የነበርክ ሁሉ ምድር ላይ ያዙ ልቀቁ፣ ሰሩ ፍቱ እያልክ ስታጣድፍ የነበርከው፣ ኸልቅን ስታስቸግር የነበርከው ሁሉ እስቲ ብቅ በል ይላል። 40 ዓመት ጸጥ ሰው ሁሉ። ከዚያ አላህ መልሱን ይሰጣል ራሱ፣ ሊላሂ ልዋሒድ ልቀሃር፣ አሸናፊና ሀያል ለሆነው ጌታ ብቻ ነው ንግስና። ማሊክ የውም ዲን ማለት ለይስሙላ እንኳን እኔ ንጉስ ነኝ የማይባልበት ቀን ንጉስ ነው አላህ። ኢያከ ነዕቡዱ አንተን ብቻ እናመልካለን በሉ። አምላክነት ለአንተ ብቻ ነው የሚገባ። እስካሁን ድረስ ሩቡብያውን ነገረን፣ ጌትነቱን ወደድክም ጠላህም ልትክደው የማትችለውን። ከዛ በኋላ አንተ የምታደርገውን ለፈጣሪ ለአላህ የምታደርገው ነገር ላይ ስትሰግድ፣ ስትጾም፣ ስትነይት፣ ስትሳል፣ ማን ስትሰግድ ለማን ማድረግ እንዳለብህ ኢያከ ነዕቡዱ አንተን ብቻ ነው እንጂ ሌላን አንገዛም በል። ነኹሱከ ቢልዕባዳ ወኢያከ ነስተዒን አንተን እንጂ ሌላን ሰው እርዳታ አንጠይቅም በሉ አለ አላህ። ይሄ ነው አንተ ዒባዳ ስታደርግ እኔም ብቻ ዒባዳ አድርግ። አዎ ማሊክ የውም ዲን የሆነ ረበል ዓለሚን የሆነ አራሕማን ራሒም የሆነ ሊገዙት ይገባል። ድንጋይ ግን አቧራ ሲመጣ አራግፉልኝ የሚል፣ ቀብር ስሩልኝ ቤት የሚል፣ ፀሐይ መታኝ የሚል፣ ቢከፍቱት ሸቶ ገምቶ ሊሆን የሚችል እንዴት ታመልካለህ? ለራሱ ሓጃውን ከግድግዳ በኋላ የማያቅ እንዴት እሱን ታመልካለህ? ማንን? ሐታ ጅብሪል፣ ሐታ አልመላኢከት አልሙቀረቢን ወልአንቢያ አልሙርሰሊን እንዴት ከአላህ ጋር ይመለካሉ? ኢያከ ነዕቡዱ ወኢያከ ነስተዒን። ነቢ ዓለይሂ ሰላቱ ወሰላም ለዓብዱላህ ብን ዓባስ ምን አሏቸው? ኢዛ ሰአልተ ፈስአልላህ ወኢዛ እስተዓንት ፈስተዒን ቢላህ። መጠየቅ ያለበት የሚበጅህን መስጠት የሚችለውን አህያለን አላህን ነው። እርዳታም ከጠየቅ ከሱ ነው። የሰው እርዳታ የትም አያደርስህም። ኢያከ ነዕቡዱ ወኢያከ ነስተዒን። ይህንን በሉ ካለ በኋላ አዳቡን ነገረን። ስትለምኑ እንዲህ በሉ ብሎ ምን ብሎ? ኢህዲና ሲራጠ አልሙስተቂም። ኢህዲና ምራን፣ አሲራጠ አልሙስተቂም ያን ቀጥ ያለውን መስመር፣ ቀጥ ያለውን መስመር። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ኸጠ ኸጠን ሙስተቂመን ረጅም መስመር አሰመሩ። ከዚያ በኋላ በቀኝና በግራ ዝም ብለው ይሄ መጋቢ ምግቦች እንትን መንገዶችን ሰሩ። ይሄ በሙሉ ይሄ ረጅሙ ሀዛ ሰቢሉላህ፣ ይሄ አላህ ዘንድ የሚያደርሰው ትልቁ መስመር ይሄ ነው። ይሄ በግራና በቀኝ ያሉት ደግሞ የሸይጣን መስመሮች ናቸው። ሸይጣን የሚያደባበት ኬላ ነው። ከዚህ ካለፍክ እዚህኛው ላይ፣ ከዚህ ካለፍክ እዚህኛው ላይ ለመያዝ እዚህ ስታመልጠው በዚህ በኩል፣ እዚህ ስታመልጠው በዚህ በኩል አልኸናስ። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊህ። ኢህዲነ ሲራጥ አልሙስተቂም። የትኛው ነው ቀጥተኛ መስመር ማለት? ሲራጥ አለዚን የእኒያን ሰዎች መስመር أنعمت عليهم አንተ ጸጋህን የዋልክላቸው። ማን ሁም? من النبيين والصديقين والشهداء والصالحين وحسن أولئك رفيقا። أنعمت عليهم ማን ናቸው? ነቢያቶች፣ ስዲቆች፣ እነ አቡበክር ስዲቅ፣ እነ ዓኢሻ፣ እነ መርየም። ስዲቅ ተብሎ በቁርአን በሐዲስ በሰሓባዎች ዘንድ የተነገረላቸው ስዲቅ የሚል ስም የተሰጣቸው እነማን ናቸው? አስዲቃ ቢንት ስዲቅ ይሏታል እኮ ዓይሻን። ወሰደቀት ቢከሊማት ረቢሃ ማን ናት የተባለችው? መርየም። አንዳንድ ዓሊሞች እኮ እዚህ ኢህዲነ ሲራጥ አልሙስተቂም ላይ የአቡበክር ስዲቅን ኸሊፋነት፣ የአቡበክር ስዲቅን ከነቢዩ ጋር ቀጥለው የመምራታቸው ስልጣን ተጠቁሟል ይላሉ። ለምን ሲባሉ እንዴ ሲራጥ አልሙስተቂም ከተከተሉ ሰዎች አንዱ ነው ብሏል አላህ። ምን ብሎ? ሲራጥ አለዚነ አንዓምተ ዐለይሂም መን ሁም? በሌላ ቦታ ነግሮናላ። ሚን ነቢይን ወስዲቂን። ከነቢያት ቀጥሎ ማን አመጣ? አቡበክርን። ስዲቅ እንደሆነ من هذه الأمة የተመሰከረለት አቡበክር አይደል? ያ ወይል الشيعة፣ ያ ወይል الرافضة። አቡበክር ስዲቅ ጋር መጣላት የሌለባቸው ያለ አቅማቸው ሰው እንደው እኮ በአቅሙ በጎረቤቱ በሰፈሩ ይጋጫል። አቡበክር ስዲቅ ጋር ይጣላል። አሁን ሙስሊም ነኝ እያለ። ያ ወይለ መን ጠዐነ ፊ ዓኢሻ፣ ዓኢሻን ስም አጥፍቶ ማን ሊሰማው ነው? بدون عائشة هل هناك إسلام؟ بدون الصديق، بدون أبي بكر، بدون عمر، أي إسلام هذا؟ اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم، غير المغضوب عليهم ያልተቆጣህባቸው የተቆጣባቸው ፍጡሮች አሉ ማለት ነው። አዎ እነማን? غضب الله عليهم ولعنهم የተረገሙ የአላህ ላዕና የወረደባቸው ነቢያትን ሲያስቸግሩ የነበሩ ኸልቆች አሉ የሁድ የሚባሉ። ሌሎችስ? ወለዳሊን ያወቁ መስሏቸው ሳያውቁ ሃይማኖት መስሏቸው ሃይማኖት ባልሆነ ነገር የተሳሳቱ ሰዎች አሉ። ከነሱም ያልሆነን በቀጥታ የነቢያትንና የታላላቅ ሰዎችን መንገድ ምራን ያ ረብ ብላችሁ ዱዓ አድርጉ ይላል አላህ ስብሓነሁ ወተዓላ። እንግዲህ ፋቲሃ ጠቅለል ባለመልኩ ዑለማኡ ሱና ዑለማኡ አህሊ ሱና ወልጀማዓ የተውሂድ ክፍሎችን ሶስቱን እዚሁ እናገኛቸዋለን ይሉናል። ምን ምን? ዋጅብና ሙስተሒል ጃኢዝ ማለት አይደለም። የሶስት ክፍል ብሎ የሚያስተምሩ አንዳንድ ቡድኖች ዋጅብ የሚሉት አላቸው፣ ሙስተሒል የሚባል አለ፣ ጃኢዝ የሚባል አለ። هذا ما أنزل الله بها من سلطان. لكن أقسام التوحيد ثلاثة ነው። ምን ምን? توحيد الربوبية، توحيد الأسماء والصفات، وتوحيد الألوهية. እስቲ ተውሂድ ሩቡብያን ማን ነው የሚነግረኝ? የት አለ እዚህ ላይ? እስቲ الحمد لله رب العالمين ላይ ሩቡብያን አላገኘንም። ይሄ ካልገባንማ ታዲያ ጃኢዝና ሙስተሒል እንዴት ነው ልናገኝ የምንችለው? እኔ አሁን የምፈልገው ተውሂድ አልአስማእ ወሲፋትን ማን ነው ከፋቲሃ የሚያወጣልኝ? ተውሂድ አልአስማእ ወሲፋት አይዋ الرحمن الرحيم مالك يوم الدين أوضح مسألة ባህሪያቶቹ አይደሉ? የአላህ ሲፈቶቹ አይደሉ? طيب هناك توحيد الألوهية، توحيد العبودية ትልቁ ነቢያት የተላኩበት ቁርአንና ሐዲስ የተነገረበት ተውራትና እንጂል የወረደበት ይኸው ሁሉ ጦርነትና ዘመቻ የተካሄደበት የተውሂድ ክፍል አለ። ምን የሚባለው? ተውሂድ الألوهية፣ ተውሂድ ايش العبودية። ማን ነው? የት ላይ ታገኙታላችሁ ከፋቲሃ? إياك نعبد وإياك نستعين። አንዳንዱ ይመጣና ለሶስት ከፈሉት። እኛን የከፈልነው ተውሂድ ሩቡብያን ካፊሮቹ የሚቀበሉት ነበር። በጣም ጥቂቶች ካልሆኑ በስተቀር የካደ የለም። لئن سألتهم من خلق السماوات والأرض ايش ዝናብ ማን ነው የሚያወርደው ሲባሉ ምን ይሉ ነበር ካፊሮቹ? ሁበል ይሉ ነበር? አበደን አይሉ፣ አላህ ነው ይላሉ። ከዚያ በኋላ ነው ባህር ላይ ሆነው መውጁ ሲያዋክባቸው ወደ አላህ ነው የሚጠይቁት። ሲወጡ እንትን ላይ በር ላይ ግማሹን ለእንትና ግማሹን ለእንትና ይላሉ። እነማ ክርክሩ አስማ ወሲፋትም ችግር አልነበራቸውም። በጣም ከባድ የነበረው ምን ላይ ነው? ኡሉህያ ላይ ነው። ኡሉህያ ላይ ደግሞ ለማስተካከል የሩቡብያውን አረጋግጦ ሩቡብያን ያመናችሁለትን አላህን በብቸኝነት ልታመልኩ ይገባችኋል ብሎ ነው አላህ ነቢያቶችን ይልክ የነበረው። ፋቲሃን እንዲህ አልነ፣ ቃል በቃል እንዲህ ተረጎምነ። እስቲ አስተምሮቱን ማን ነው የሚነግረኝ? ምን ምን ትማራላችሁ?
ጠብዓን አቅሳም ተውሂድ እንማራለን ብዬ ያስቀመጥኩት ለዚህ ነው። ከዚህ ቀጥሎስ ሌላ ምን የምንማረው ነገር አለ? እስቲ ንገሩኝ። ምን ያስተምራል? አምልኮት ያለ አላህ ለማንም እንደማይሆን በይፋ ነው አውጆ የሄደው አላህ። እኛማ ገና እኮ ሽሩጥ ሰላት ስንቀራ ነው እኮ በልጅነታችን የሐነፊ ፊቅህ የቀራን ሰዎች ለአንድ አላህ እንጂ ለማንም እንዳይመለክ የተማርነው። ወቢሂ ነስተዒን ትላለች ማነው ሽሩጥ ሰላት። ወቢሂ ላ ቢገይሪህ ይሉናል ዑለማዎች። በአላህ እንጂ በሌላ በማንም ነስተዒን እርዳታ እንፈልጋለን። ዓውነክ ጠይብ። ሌላ ሁሉ ነገር በቢስሚላህ መጀመር እንዳለበት አልነገረንም አላህ? በቃ ቢስሚላህ ራሕማን ራሒም አዕዘም ማ ፊል ከውን ቁርአን ነው። ቁርአን በምን ተጀመረ? በቢስሚላህ ራሕማን ራሒም። ምስጋና ሁሉ ለአላህ ብቻ እንደሆነ ተምረናል። ስለዚህ ምስጋና ተገቢ ጉዳይ መሆኑንም አይተናል። አላህ ስብሓነሁ ወተዓላ አዛኝ ሩህሩህ ነው። ሁሉን ነገር መቅጣት፣ ሁሉን ነገር መቆጣጠር፣ ሁሉ ነገር እርምት መውሰድ፣ ሁሉን ነገር ማስደንገጥ፣ መሰቅጠጥ የሚችል ቢሆንም ግን አዛኝና ሩህሩህ መሆኑንም አይተናል። ጠይብ፣ ሌላ አስተምሮት እስቲ ንገሩኝ። ምን አለው እሱ? አይዋ اهدنا الصراط المستقيم መስመሮች እዚህ ዓለም ላይ ስንኖር ትክክለኛና የተሳሳተ መስመር እንዳለ ያሳያል። አያሳይም? ሊያደናግሩን ይችላሉ። ስለዚህ ምን በሉኝ አለ አላህ፣ ቀጥታውን መስመር ምራን በሉ፣ ወደ ቀኝ ወደ ግራ እንዳትሉ። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡል። ወደ ቀኝ ወደ ግራ ያሉ እነዚህ መድረሻቸው የት እንደሆነ የማይታወቅ መስመሮችን አትከተሉ። اهدنا الصراط المستقيم صراط الذين أنعمت عليهم أنعمت عليهم غير المغضوب عليهم ولا الضالين ሰዎች ሲባሉ ሶስት አይነት እንደሆኑ አሳይቶናል። ሶስት ክፍሎች ምን ምን? ሶስት ነገር ሶስት ቡድን አለ ነው። አንደኛ ቀጥተኛ መስመርን የተከተለ የነቢያትን ፈለግ ይዞ እውነትን የሚማር፣ እውነትን የሚያስተምር፣ ለእውነት የሚሞት፣ ለእውነት የሚኖር ማን ይባላል? እሱ ሲራጥ አለዚነ አንዓምተ ዐለይሂም የተባሉት። ሌላው ደግሞ አውቆ አጥፊ ህዝብን፣ ዓለምን፣ ሰላምን የሚነሳ መግዱብ ዐለይሂም፣ እንኳን ሌላው ህዝብ አይደለም አላህ እንኳን አርሐሙ ራሒሚን እንኳን የተቆጣባቸው ቡድን እንዳሉ። መግዱብ ዐለይሂም ማን የተቆጣባቸው ማለት ነው? ታዲያ አላህ ያልቻላቸው፣ አላህ ያላዘነላቸው ሰው ሊያዝንላቸው ነው? መግዱብ ዐለይሂም የሚባሉ ቡድኖች እንዳሉ እነሱ አይሁዶችና የእነሱን ስራ የሚሰሩ ሁሉ፣ የእነሱን ፈለግ፣ የእነሱን ትንፋሽ የሚያስተገብሩ አካላት ሁሉ በሙሉ መግዱብ ዐለይሂም ይባላሉ። የሚያገናኛቸው ምንድን ነው? አውቆ ማጥፋት። አውቀው የሚያጠፉ፣ እውነትን ተረድተው የሚሸጡ፣ እውነትን ለጥቅም የሚለውጡ ሁሉ በሙሉ ፊህ ነውዑን ሚን አልመግዱብ ዐለይሂም። ሌላ አለ ደግሞ ሶስተኛው ቡድን ወለዳሊን፣ ሳያውቅ ያወቀ መስሎት ህይወቱን፣ ገንዘቡን፣ ንብረቱን፣ ሰዓቱን በሙሉ ባልሆነ ነገር የሚያጠፋ እሱም ዳል ይባላል፣ የተሳሳተ። አሁንም አለ። ወሀል ኑነቢኡኩም ቢልአክሰሪነ ዐማላ አለ አላህ። ስራቸውን የጠፋባቸው የተሳሳቱትን ሰዎች የከሰሩትን ልንገራችሁ ብሎ አላህ መን ሁም ሃኡላ አለዚነ ضለ ሰዕዩሁም ፊ ልሐያት ዱንያ ወሁም የሕሰቡነ አነሁም ዩሕሲኑነ ሱንዓ። እዚህ በዱንያ ላይ ጊዜያቸውን ሰዓታቸውን የሚጨርሱ እነሱ ጥሩ ስራ የሰሩ መስሏቸው የሚለፉ ናቸው ይለናል አላህ። አላህ ይጠብቀን። من الذين أنعم الله عليهم من النبيين والصديقين والشهداء والصالحين አላህ ያድርገን። ሁላችንንም አውቆ ከማጥፋት አላህ ይጠብቀን። ሳያውቁ እምነት መስሎን የአላህን ዲን ከማደፍረስም አላህ ይጠብቀን። የዛሬው ትምህርት እዚህ ያበቃል። የፋቲሃ ተፍሲርም እዚሁ ላይ እንገተዋለን። أسأل الله ربي أن يوفقني وإياكم لما يحب ويرضاه إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።